ከዚህ በኋላ ከአሚር ጋር ቪዲዮ አንሰራ። ጭራሽ ቀበሮ ተነቅሶ ቀበሮ ነሽ ይለኛል። አላሁ አክበር። አላህን አፈራም። መጥፎ ነገርም ሲሰራ እኔ የማበረታታ እህትም ጓደኛውም አይደለሁም። ይሄ የሰይጣን ስራ ነው እንጂ አላህ ከሰጠን ነገር ላይ እንዴት ነው ሌላ ነገር የምንጨምርበት? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ family ዎቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ትንሽ ተጠፋፋን አይደለ? መቼም እኔ በጣም ናፍቃችሁኛል፣ ወላሂ በጣም ነው ናፈቃችሁኝ። አሚር ባይኖርም እኔ እናንተ ለራሳችሁ አልችልምና ግዴታ ለእናንተም የሆነ ነገር በሆነ ነገር መምጣት ስለምፈልግ ብቻ ናፍቃችሁኛል። በጣም ነው የምወዳችሁ። ከጎኔ ሆናችሁ የምታበረታቱኝ ውድ family ዎቼ አላህ ያክብርልኝ። ብዙዎቻችሁ ቴሌግራም ላይ አስቀምጠንላችሁ ነበርና account ኣችንን support እያደረጋችሁን እንዲህ እንዲህ እያላችሁ comment የምትሰጡን እህት ወንድሞቼ ከሀገር ውስጥም ከሀገር ውጭም ያላችሁ አላህ ያክብርልኝ። እኔም እወዳችኋለሁ። ለምትወዱኝ ሁሉ አላህ ይውደዳችሁ እላለሁ። ከዛ በመቀጠል ደግሞ ያው ዛሬ ያው አለ አይደለ የተለቀቀውን ቪዲዮ አይታችሁታል መቼም የማይሰማ የለ። ለዛ ግዴታ መናገርም ስላለብኝ ነውና ያው ዛሬ የመጣሁበት አሚርም ይህንን ቪዲዮ እንዲያዩ ስለፈለግኩኝ ነው። እናንተም ደግሞ ያለውን ነገር እንድታውቁ ያለው ነገር comment እንድታረጉም ስለፈለግኩኝ ነው። እና በጣም ነው እኔ እንጃ ያደረገውን ነገር ግን አይታችሁታል። በጣም የሚከብደው ወላሂ ቪዲዮውንም ይለቀዋል ብዬ አላሰብኩም ነበረ። ምክንያቱም ጥሩ ነገር ሲሆን እንጂ እንደዚህ አይነት ነገር እንደዚህ መጥፎ ስራ እንዴት ይለቃል? በጣም ነው የተቀየምኩት። አኩርፌዋለሁም አሁንም ድረስ እና ምክንያቱም ጓደኛ ማለት ሲሰራ የሚያበረታታ ሲያጠፋ ደግሞ የሚቆጣ ጓደኛ እንጂ መጥፎ ነገርም ሲሰራ እኔ የማበረታታ እህትም ጓደኛውም አይደለሁም። እንደ ወንድሜ እንደ ጓደኛ የምምለው ነገር ቢኖር ያለውን ነገር እንዲያስተካክል ከልቤ ስላዘንኩበትም ነው ያኮረፍኩት ማለት ነው። እንደ ትንሽ ስህተት እንዲህ ነው ምናምን ብዬ ላልፈው አልፈለግኩም። ምክንያቱም ወንድሜ ቢሆንስ ትክክለኛ ወንድሜ ቢሆንስ የሚለው ነገር አለና ጭራሽ እንደዛ አይነት ስራ ይሰራል ብዬ አላስብም። ምክንያቱም የሚለቀውም ስላልመሰለኝ ቪዲዮውን ማለት ነው። እኛ ጥሩ ነገር እንጂ ለሚዲያው የምናስተላልፈው መጥፎ ነገርማ ስናጠፋ እኮ የምታስተካክሉን audience ኦቻችን እናንተ እኮ ናችሁ አይደለ? ስለዚህ እሱም ጥፋቱን ደግሞ ከጎኑ ያለ ሰው ሊቆጣው ስለሚገባ እኔም ደግሞ ላኮርፈው የፈለግኩት ለዚህ ነው። ያው ማለት አንዳንዶቻችሁ ለምን ስህተቱን እንደዚህ አትናገሪው ምናምን ነገር ለምን ትተሹ ትሄጃለሽ ምናምን ነገር የሚል ነገር ይኖራል። አንድ ሰው ደግሞ ሲርቅህ ነው የአንተን ዋጋ የሚያውቀውና ስህተቱንም እንዲያውቅ ስለፈለግኩኝና በደንብ እንዲያውቅ ስለፈለግኩኝ ነው። ይህ በጣም ከባድ ነገር እኮ ነው። እንዴት እንደዚህ ያደርጋል? Family ዎቼ እናንተም እስኪ ፍረዱ። ዝም ማለት መቼም የለብኝም አይደለም። እንዴት እንደ ጥሩ ነገር ቀበሮ ነሽ ይበለኝ። ቀበሮና ምንድን ነው ያለው? ቀበሮና ጉጉት ይበለኝ። ኧረ አላህ በጣም ነው የሚያሳፍረው ወላሂ። እኔ በጣም ነው የገረመኝና ይሄ የሰይጣን ስራ ነው እንጂ አላህ ከሰጠን ነገር ላይ እንዴት ነው ሌላ ነገር የምንጨምርበት? እንደዚህ ነገር እኔ ደስ አይልም ወላሂ። በጣም ነው የገረመኝ። እኔ በጣም ነው ያዘንኩበት ማለት ነው። እና ዛሬ የመጣሁት ይህንን ቪዲዮ አሚር የምታየው ከሆነ መልእክት ለማስተላለፍ እንዲሁም ደግሞ family ዎች ያለውን ነገር እንድታውቁና ጓደኛዬን ለጥሩ ነገር እንዲመጣ ተቆጥተን እንዲመለስ ማድረግ ነው ያለብን። እኔም ደግሞ እሱ ጥሩ ነገር ከሆነ የሚሰራ ከሆነ እኔ ለምን ይከፋኛል? ስለዚህ ይህንን መልእክት ላስተላልፍ ነው ማለት ነው ዛሬ የመጣሁት። እና ወላሂ ከባድ ነው የምትወዱትን ሰው መራቅ፣ like በጣም የምትቀራረቡት ሰው ጋር መዘጋጋት ትንሽ ይከብዳል። By the way ግን ደግሞ ማወቅ አለበት፣ ስህተቱን ማወቅ አለበት። እንደዚህ የሰይጣን ስራ እየሰራ እኔ ዝም ብዬ ላየው አልችልም በፍጹም። በእርግጥ ጓደኝነት ስታጠፋ ለራሱ እንጂ የምትነግረው በሚዲያ ምናምን ለምን ልትሉኝ ትችሉ ይሆናል። ግን ያው ቤተሰቦቻችን ስለሆናችሁ ነው እንጂ ስህተቱን በሚዲያ ለመናገር ፈልጌ አይደለም። ምክንያቱም ያደረገውን ነገር እሱ ለቆታል ለቆታል፣ እንግዲህ ጥሩ ስራ ነው ብሎ ማለት ነው። እኔ ደግሞ ስህተቱን ደግሞ ጓደኛዬ ተቆጥቼ መመለስ ስላለብኝ ለዛ ነው ማለት ነው ይህንን ቪዲዮ የተቀረጽኩት። እና ከገባው ብዬ ስልክ ምናምን አላነሳለትም ነበረ።
ግን በሌላ ስልክ ደውሎ አይታችሁታል የተፈጠረውን ነገር፣ ያለውን ነገር እኔም ተቆጥቼዋለሁ ምናምን። ከዛም በተሻለ እሱም አሁን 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 ገብቶታል። ምክንያቱም እንዲህ የሰራው ስራ ይፈልጋል ከድሮም ጀምሮ፣ ግን አላ ይሄ በቃ አይጠቅምማ። ታዲያ ሙስሊም ኧረ ጭራሽ እኔ ከእንደዚህ አይነት ነገር ውስጥ እንዲወጣ ብዬ እንዴ ስንት ነገር ስጦታ ምናምን እያንዳንዱን ነገር እኮ እንዲደሳ፣ ያልሆነ ነገር ውስጥ እንዳይገባ፣ ድሮ አብሯቸው ሲያደርጋቸው የነበረውን ነገር ታውቃላችሁ አይደለ? ከእንደዛ ነገር ውስጥ እንዲወጣና አሁን ጥሩ ነገር ስራ እየሰራ ለእናንተ እንዲያስተላልፍ የማደርገው እንደዚህ አይነት ነገር ውስጥ ገብቶ እንዲለቅላችሁ አይደለም። ያ ስለሆነ ነውና በጣም ነው እኔ ያዘንኩት በሱ። እና ይሄንን ቪዲዮ የምታየው ከሆነ አሚር፣ ይሄንን ቪዲዮ በቀደም ዕለት የተቀረጸውን ቪዲዮ አጥፋው ብዬ ነበረ። እኔን አልሰማ ብለህ ቪዲዮን ለቀሃል። ጥሩ ስራ እንደሰራ ሰው ለቀሃል። እኔ በጣም ነው ያፈርኩት፣ በጣም ያፈርኩት። ለእኔ እንዴት አታስብም ብዬ ማለት ነው። አንተ የራስህ የጊዜያዊ ደስታ ብቻ ነበር የታየ። እኔ ግን እዚህ ጋር ከማን ጋር ነው የምውለው? ቤተሰብስ ብዙ ነገር አለና ይሄን ያሰብኩ አልመሰለኝም። እና በዚህ ቪዲዮ እንደዚህ ተነቅሰ የምትሰራ ከሆነ እኔ ካንተ ጋር ቪዲዮ አልሰራም፣ አልሰራም። መስተካከል አለብክ እና እንድታውቅ ስለፈለግኩኝ ነው እንጂ እኔ ጠልቼክ አይደለም። በጣም የምወድህ ጓደኛዬ ነህ እና ይሄ ልላችሁ ነው የምንፈልገው። ከዛ በተሻለ ደግሞ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የምናከብራችሁ፣ ከጎናችን ሆናችሁ የምታበረታቱ እና ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያላችሁን አስተያየት comment መጻፍ ከፈለጋችሁ ቴሌግራም account ኤን አስቀምጥላችኋለሁ። በዛ ላይ communicate ማድረግ እንችላለን። በጣም ነው የማከብራችሁ። ከጎኔ ሆናችሁ 10,000 ያስገባችሁ ቤተሰቦቼ በጣም ነው የምወዳችሁ። ቀጣይ ደግሞ በጥሩ በጥሩ ነገር እንደምመጣላችሁ አምናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብትወድ ብትከፋ የያዘች ቤት ዓለም ሳታሰናብት መሰናበት በራስ የለም። መች መብቴን ብለህ ወደ መርጠህ መጣህባት፣ መብቴ ነው ብላለች አንተን ማኖር መች ጠበባት።
ኖሮ ሳይቀምሳት ማኖርባት ሞክራለ፣ እንዳንተ ሆኖ ኖሮ ማይቶ እያተለ ነፍሴን ጠላዋት ብለህ የውሸት አትካዳት፣ ለሌላ ሆነና ኖረህ የእውነት አትውደዳት።
ኑር ባታምንም ላንተ ባይመስልም ለከንቱ አትጥለቅለቅም። የዛሬው ሕይወትም ባይሞቅም ነገም ካንተ ውጪ አይደምቅም። ድል ፈክረም ኑር በሕይወት ለሌሎች አቆያት። ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው።